السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد. الله عز وجل ሰዎች በዚህ ምድር የሚገፉትን ኑሮ በተለያዩ የዕድሜ ክልሎች እንዲያልፍ ያደረገው ለጥበብ ነው። الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير። አላህ ያ ነው እናንተን ከደካማ ነገር የፈጠራችሁ ወይም በደካማ ሁኔታ ላይ አድርጎ የፈጠራችሁ። ከዚህ ከደካማ ሁኔታ በኋላ ደግሞ ኃይልን ወይም ብርታትን አደረገላችሁ። እንደገና ደግሞ ከዚህ ብርታት በኋላ ድካምን ተካላችሁ። አላህ የፈለገውን ይፈጥራል። እሱ ሁሉንም ነገር አዋቂውና በሁሉም ነገር ላይ ቻይ የሆነው ጌታ ነውና ይለናል። ሰዎች ከተወለዱበት ጊዜ አንስቶ የሚኖሩት ህይወት በእንዲህ አይነት የእድሜ ክልል ማለፉ የተለያዩ ጥበቦችን ያንጸባርቃል። ከነዚህ መካከል አንዱ ሰው ማንነቱንና መነሻውን እንዳይረሳ በሚያደርግ መልኩ ከደካማ የፍትወት ጠብታ ፈጥሮት የሌሎች እንክብካቤ ከሌለ መኖር እንዳይችል አድርጎ ጥገኛ አድርጎ ፈጥሮት ከዛ በኋላ ደግሞ ራሱን እየቻለ ኃይልን እየተላበሰ ከሌሎች በተሻለ መልኩ እየተንቀሳቀሰ ስለ ወደፊቱ እንዲያስብና በዚህም እንዲኳትን አድርጎታል። ከዛ በኋላ ደግሞ አላህ እድሜ ከጻፈለት ይህ ኃይሉና ብርታቱ እየደከመና እየከሰመ ይሄዳል። ይህንን ካልን ሰዎች ህይወታቸውን ሊገነቡበት የሚችሉበት ትልቁ የእድሜ ክልል ወጣትነት እንደሆነ ይታወቃል። ይህ የወጣትነት የእድሜ ክልል እጅግ በጣም አንገብጋቢ የእድሜ ክልል መሆኑ የሚታወቅ ከመሆኑ ጋር ከዚህ ባሻገር ለሰዎችም ምናልባት አደገኛ የሆነ ዝንባሌ ውስጥ እንዲገቡ ሊያደርጋቸው የሚችል ግንፍልተኝነትንና ግፊትን ያዘለ ነው። ለዚህ ነው በወጣትነት እድሜው የአላህን ስብሓነሁ ወተዓላ ትዕዛዝ አክብሮ በዚህ መልኩ የኖረን ሰው አላህ ስብሓነሁ ወተዓላ ለየት ባለ መልኩ የቂያማ ቀን ሰዎች በፀሐይ ሲቃጠሉ በእርሱ ጥላ ስር ያውለዋል። ሰባት የአላህ ጥላ ስር የሚኖሩ የሰዎች አይነት በተጠቀሱበት ሐዲስ ላይ አንዱ የተወሳው ወሻቡን ነሸአ ፊ ጣዓቲላህ፣ የአላህን ትዕዛዝ እያከበረ ያንን እየፈጸመ ያደገ ወጣት ነው። ይህ ወጣትነት በተቻለ አቅም በአላህ ፍራቻ ካልተለጎመ እንደ እሳት ባለቤቱን ብቻ ሳይሆን ሌሎችን ሊያቃጥል ይችላል። ስለዚህ ይህንን እምቅ ኃይል ወደ ትክክለኛ አቅጣጫ ለማድረግ ጥረት ማድረግ ያስፈልጋል። ያ በአንድ በኩል የወላጆችና የአሳዳጊዎች ኃላፊነት ቢሆንም ግን ወጣት ሕፃን አይደለምና ከሁሉ በላይ ኃላፊነቱ በሱ በራሱ ጫንቃ ላይ የተጣለ ነው። ይህንን እንድንረዳ የሚያደርገን ደግሞ ተጨባጩ ህይወት ነው። ሰዎች በወጣትነት ወደፊት የሚጸጸቱበትን እርምጃ ሊወስዱ ይችላሉ። ወደፊት የሚጸጸቱበት የህይወት መስመር ውስጥ ሊገቡ ይችላሉ። ስለዚህ ይህ ወሳኝ የእድሜ ክልል ነው ማለት ነው። እንዲያው አብዛኛውን ጊዜ ሰዎች ከተወሰነ የእድሜ ክልል በላይ ህይወታቸው የሆነ መስመር ላይ ረግተው ስናገኝ ይህ የተቀየሰው በወጣትነት እድሜ ክልል እንደሆነ መረዳት እንችላለን። ስለዚህ ይህ የእድሜ ክልል የወደፊት ህይወታችንን አቅጣጫ የምናስይዝበትና የምንቀርጽበት ነው። እንዲያው ይህ በእያንዳንዱ ግለሰብ ላይ በነፍስ ወከፍ ባይሰራ እንኳን አብዛኛው ሰው ምናልባት ከ15 ዓመት እስከ 25 ዓመት ባሉት የእድሜ ዓመታት ውስጥ የሚኖረው ዝንባሌ ለወደፊት ህይወቱ ከፍተኛ ተጽዕኖ ይኖረዋል። አንዳንድ ጊዜ ታላላቅ ደረጃዎች ላይ የደረሱ ሰዎችን ስትመለከት ይህ ከጊዜ በኋላ የመጣ ሀሳብ ወይም ከጊዜ በኋላ የተከሰተ ስኬት ሳይሆን ገና ከመጀመሪያው ከወጣትነት ብሎም ከዛም በፊት ከነበረው ለጋ ዕድሜ ክልል ጀምሮ የታቀደና ከዚያን ጊዜ ጀምሮ የተለፋበት ነው። ስለዚህ ዛሬ በወጣትነት የሚዘራው ነው ነገ የሚታጨደው። ችግሩ አብዛኛው ሰው ያው ወጣትነት በተወሰነ መልኩ ትኩስነትንና ለጋነትን የሚያንጸባርቅ በመሆኑ ይህንን አይረዳም። ይህ ካለፈ በኋላ ነው ሰዎች መቆጨት የሚጀምሩት ማለት ነው። ካለው ተጨባጭ አንጻር ይህ ወጣትነት ለወደፊት ስኬት አንድ ሰው የሚበቃበት እምቅ ኃይል መሆኑን ለማረጋገጥ በአካባቢው ያሉ ሊስተካከሉ የሚገቡና ሊመቻቹ የሚገቡ ነገሮችን ማመቻቸት ያስፈልጋል ማለት ነው። ለምሳሌ አንድ ሰው ለሚፈልገው ዓላማ ስኬት ላይ ለመድረስ ጊዜውን ማመቻቸት ይጠበቅበታል። ይህ ጊዜ ደግሞ በልፋት፣ በትኩረት፣ በስራና በእቅድ የተሞላ ካልሆነ ወደፊት ክስረት ነው የሚሆነው። ክስረት ሲባል ባለመጠቀሙ በመጸጸት ብቻ አይደለም ክስረትነቱ የሚረጋገጠው፣ ነገር ግን ጭራሽ በመጥፎ ባህሪያት ሊቀረጽ ብሎም ከማይገቡ የህይወት መስመሮች ጋር እንዲዛመድ መነሻ ሊሆነው ይችላል። ለዚህ ነው አቡል ዓታሂያ የተባለው ታላቁ የኢስላም ገጣሚ إن الشباب والفراغ والجدة مفسدة للمرء أي مفسدة ይላል። ሶስት ነገሮች ከተሰባሰቡ ለአንድ ሰው መበላሸት ዋነኛ አስተዋጽኦ እንደሚያደርጉ እየገለጸልን። የመጀመሪያው ወጣትነት ነው። ልብ በሉ፣ ወጣትነት መጥፎ ነው እያለ አይደለም። ነገር ግን ወጣትነት ከሌሎች ነገሮች ጋር ሲሰባሰብ አንዳንድ ጊዜ የሚያሳድረው ተጽዕኖ ከባድ ሊሆን ይችላል። አንደኛው ወጣትነት ነው። ሁለተኛው ደግሞ ትርፍ ጊዜ ነው፣ አልፈራግ። የራሱን ህይወት ሊቀይርበት የሚችላቸውን መልካም የዱንያም ይሁን የአኺራ ተግባራት ላይ አለመጠመዱ ራሱ በመጥፎ ነገር ይህንን ጊዜ እንዲሞላ ያደርገዋል። ልክ እንደ ባዶ በርሜል አስቡት። በጥሩ ነገር ካልተሞላ በመጥፎ መሞላቱ አይቀርምና። ሶስተኛው ደግሞ አልጂዳህ። ጂዳህ ማለት ለምሳሌ ገንዘብን ወይም ደግሞ ሌሎች ህይወትን በምቾት የሚሞሉ ነገሮችን ፊት ለፊቱ በቀላሉ ማግኘት ከቻለ ማለት ነው። ስለዚህ ራሱን ሙሉ ለሙሉ የሚቆጣጠርበት የአእምሮ ብቃት ላይ አይደለም። ያም ብቻ ሳይሆን መጥፎ ስራ ለመስራት የሚገፋፉ ነገሮች ከመብዛታቸው ጋር በዚህ ነገር እንዳይጠመድ እና በተቃራኒ ደግሞ መልካም ስራን በመስራት ራሱን እንዲጠምድ የሚያደርጉ እድሎች አልተመቻቹም። ከዚህ ባለፈ ደግሞ መጥፎን ለመስራት ነገሮች ተመቻችተውለታል። ገንዘብም ከሆነ ፊት ለፊቱ በቀላሉ ሊያገኘው የሚችለው ሊሆን ይችላል። በእንዲህ አይነት ሁኔታ ላይ ካለ አብዛኛውን ጊዜ ችግር ሊፈጠር ይችላል። ያው የሁል ጊዜ መርህ ሆኖ ማለት አይደለም። ስለዚህ ይህንን አዎንታዊ በሆነ መልኩ ለማልማት አስቀድሞ ማሰብ ያስፈልጋል። አንድ ሰው ለተለያዩ ትናንሽ ነገሮች እንደሚያቅደው ለራሱ ህይወት መስተካከልና መስመር አስቀድሞ ማቀዱ ተገቢ ነው እና ይህንን ለማድረግ የሚያግዙ በርካታ ቁም ነገሮች አሉ። ከሁሉ በፊት እንደ ጥቅል የምናወራው ጊዜን በአግባቡ መጠቀም። ብዙዎች ዘንድ ጊዜ ወርቅ እንደሆነ ይነገራል። በኢስላም ጊዜ ከወርቅ በላይ በጣም ውድ እንደሆነ ታውቃላችሁ።
الوقت أنفس ما عنيت بحفظه وأراه أسهل ما عليك يضيع። አንተ ልትጠብቀው የሚገባው ትልቁ ሀብትህ ጊዜ ከመሆኑ ጋር በቀላሉ ደግሞ የምታጠፋው እሱ ሆኖ ነው የሚታየኝ ይላል ገጣሚ። አዎ፣ እንዲያውም ብዙዎች ዛሬ ወይም ከዛሬም በፊት እንደሚስተዋለው በተለይ ወጣቶች እስቲ የሆነ ነገር እናድርግ ይላሉ። ምንድነው መነሻው? ጊዜ ለማጥፋት፣ ጊዜ እንግደልበት ይባላል። ምን አጥፍቶ ነው የሚገደለው? ጊዜ ሊጠበቅና በስስት እንዳይባክን ሊያዝና ሊንከባከቡት የሚገባ አንጡራ ሀብት ነበር። እንዲያውም ጊዜ የሁሉ ነገር መሰረት ነው። መልካምም ለመስራት መጥፎም ለመስራት መስኩ ጊዜ ነው። رأس المال ወይም ካፒታሉ ጊዜ ነው። ስለዚህ ማትረፍ የፈለገ የግድ ካፒታል ወይም رأس المال እንደሚያስፈልገው ሁሉ ጊዜውን በአግባቡ መጠቀም ይኖርበታል ማለት ነው። ከዚህ አንጻር ነው ከመልእክተኛችን ዓለይሂ ሰላቱ ወሰላም ይህንን የሚያሳዩ በርካታ አስረጆች ተወርተዋል። ለምሳሌ في صحيح البخاري وغيره من حديث ابن عباس رضي الله تعالى عنهما أن النبي صلى الله عليه وعلى آله وسلم قال: اثنتان مغبون فيهما كثير من الناس الصحة والفراغ ይላሉ። ሁለት ነገሮች ሰዎች በጣም የሚቆጩባቸው፣ ማለት በአግባቡ ባለመጠቀማቸው የሚቆጩባቸውና የሚከስሯቸው ነገሮች ናቸው ማለት ነው። ገብን የሚለው ቃል ضያع الحظ እንደማለት ነው። አንድ ሰው የሆነን ነገር መጠቀም እየቻለ ሳይጠቀም መቅረቱ ራሱ ገብን ነው እንጂ ከዜሮ በታች የወረደ ኪሳራ ብቻ አይደለም። ይህን የምንልበት ምክንያት ሰዎች ጊዜያቸውን በአግባቡ ካልተጠቀሙ ምናልባት እንደ ጥቅል ጥሩ ሁኔታ ላይ ቢኖሩ ራሱ መቆጨታቸው አይቀርም። ምክንያቱም አንድ ሰው በጊዜው አሁን ከደረሰበት ደረጃ የበለጠ ከፍታ ላይ ለመድረስ መስራትና መልፋት እየቻለ ያንን ባለማድረጉ መቆጨቱ የማይቀር ነገር። የቂያማ ቀን የቁጭት ቀን የሆነው ለዚህ ነው። የውመ የጅመዑኩም ሊየውሚል ጀምዒ ዛሊከ የውሙ ተጋቡን። ያኔ ሰዎች ለሚሰባሰቡበት የመሰባሰቢያ ቀን ይሰበስባቸዋል ይላል አላህ ሱብሓነሁ ወተዓላ። ዛሊከ የውሙ ተጋቡን፣ ያ ሰዎች እርስ በእርስ የሚቆጫጩበት ወይም ደግሞ አንዱ በሌላው እይታ መሰረት የሚከስርበት ቀን ማለት ነው። ከሃዲ የሆነ ሰው ምናልባት ብሰራ ኖሮ እኮ ያ አማኝ የደረሰበት ደረጃ ላይ ይደርስ ነበር ብሎ ያስባል። ሌላ አማኝ ደግሞ ከዚህ የበለጠ በለፋ ኖሮ እከሌ የደረሰበት ታላቅ ደረጃ እንጎናጸፍ ነበር ይላል። ያም ሆነ ይህ እነኚህ ሁለት ነገሮችን ሰዎች ይዘናጉባቸዋል ማለት ነው። እነማን ናቸው? አንደኛ አስሐ፣ ጤንነት ይላሉ። ጤንነት በጤነኞች ላይ ህመምተኞች ብቻ የሚያዩት በጤነኞች ላይ ያለ አንድ ዘውድ ነው ይባላል። ለምንድነው እንዲህ የሚሉት? ጤነኛ ሰው አብዛኛውን ጊዜ የዚህን ጤንነት ጸጋ አያስተውልም፣ ሲታመም ነው የሚገባውና ማለት ነው። ይሄ ትልቅ ጸጋ ነው። ግን አብዛኛው ሰው ይህንን አያስተውልም፣ አላህንም በሚገባው መልኩ አያመሰግንም። የመጀመሪያው ይሄ ነው። ሁለተኛው ደግሞ አልፈራግ አሉ፣ ክፍት ጊዜ ማለት ነው። አብዛኛው ሰው ክፍት ጊዜውን በአግባቡ አይጠቀምም። በተመሳሳይ ሁኔታ መልእክተኛችን ዓለይሂ ሰላቱ ወሰላም አልሓኪም ፊል ሙስተድረክ እና ሌሎች እንደዘገቡት፣ አልሓኪም ሰሒሑን ዐላ ሸርጥ ሸይኸይን ይላሉ። ከእብኑ ዓባስ የተላለፈ ሐዲስ ነው። ከሌላም ሰሓቢ ተዘግቧል። በዚህ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም አንድን ሰው ሲመክሩት የተናገሩት ነገር አለ። اغتنم خمسا قبل خمس አሉ። አምስት ነገሮች ከመምጣታቸው በፊት አምስት ነገሮችን በፍጥነት ተጠቀምባቸው እንዳያመልጡህ ማለት ነው። شبابك قبل هرمك وصحتك قبل سقمك وغناك قبل فقرك وفراغك قبل شغلك وحياتك قبل موتك። የመጀመሪያው ወጣትነትን ነው። ወጣትነትህን ከእርጅና በፊት ተጠቀምበታል። ብዙዎቻችን ወጣትነት ረጅም ጊዜ የሚቆይ ይመስለናል። ነገሩ ምንም ያህል ቢቆይ የሚመጣ ነገር ሁሉ ቅርብ ነው የሚባል አባባል አለ አይደል? ኩሉ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነው። እስቲ ዛሬ ያለንበት እድሜ ክልልና ከዚህ በፊት ከተወሰኑ ዓመታት በፊት ስለዚህ እድሜ የነበረንን ግንዛቤ እናስተውል። ሩቅ ይመስለን የነበረው እድሜ ላይ ነው ዛሬ የምንገኘው። ወደፊትም እንዲያ መሆኑ አይቀርም። ስለዚህ ይህንን ወጣትነት በዚህ ትኩስ ኃይል አላህን በማምለክና ለራሳችን የሚጠቅም ነገር በመስራት ልንጠቀምበት ይገባል ማለት ነው። ሁለተኛው ደግሞ የጠቆሙት ነገር በሽታ ከመምጣቱ በፊት ጤንነትህን ተጠቀምበት ማለት ነው። መቼ እንደሚመጣ አታውቅም። ሶስተኛው ደግሞ ድህነት ከመምጣቱ በፊት ሀብትህን ተጠቀምበት። ሀብት ሁሌ ከኛ ጋር የሚቆይ መሆኑን ማስተማመኛ የለንም። አራተኛው ደግሞ ፈራገከ ቀብለ ሹግሊክ፣ በሆነ ነገር ሳትጠመድና ጊዜ ከማጣትህ በፊት ክፍት ጊዜህን ተጠቀምበት። ሙስሊም በመሰረቱ ክፍት ጊዜ ብሎ የሚጠራው ምንም መልካም ስራ የማይሰራበት ባዶ ጊዜ ሊኖረው አይገባም። ምክንያቱም ይህንን ዛሬ ያለንበትን ህይወት ልንጠቀምበት ይገባል እና እድል ነው። እንዴት ክፍት ይሆናል? ምንም ነገር ሳያደርግ አንድ ሰው እንዲሁ በዋዛ በተፈዛዛ ጊዜውን መግፋቱ የአማኝ መገለጫ ሊሆን አይገባም። ከሰለፎች መካከል አንዳንዶቹ ነገ ቅያማ ነው ቢባሉ ኖሮ የሚጨምሩት ነገር አልነበራቸውም የተባሉ አሉ። ለማንኛውም ክፍት ጊዜን በሆነ መልኩ ሳንጠመድና ጊዜ ከመጥበቡ በፊት መጠቀም ይኖርብናል። ይሄ ደግሞ የታወቀ ነው። ለምሳሌ ቁርአን መቅራትና ማንበብ ወይም የሸሪዓ እውቀትን መቅሰም ወይም ደግሞ ተመሳሳይ ነገሮችን ማድረግ የምንችልባቸው ሁኔታዎች ይመቻችሉን ይሆናል። እነኚህ ነገሮች በዚህ መልኩ የሚዘወትሩ ይመስሉንና እንዘናጋለን። ከጊዜ በኋላ አጣብቅኝ ውስጥ እንገባለን። ከፍተኛ የሆነ የጊዜ መጣበብ ሲያጋጥመን ቁጭት ይወርሰናል ማለት ነው። አምስተኛው ደግሞ ወሐያተከ ቀብለ መውቲክ፣ ይሄ ከዚህ በፊት ያለፈውን ሁሉ የሚከልስልን አንድ አካታች ገለጻ ነው። ከመሞትህ በፊት ህይወትህን ተጠቀምባት አሉ። አሁን ይህቺ ህይወት አንዲት እድል ነች፣ የማትመላለስ የተሰጠችን አንዲት እድል ብቻ ነች። ስለዚህ ይህችን እድል እንጠቀምባት ይገባል። ለዚህ ነው ከሃዲያን አላህ በቁርአን ላይ እንደገለጸልን እሳት ውስጥ ገብተው ሲሰቃዩ ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ ስንሰራው ከነበረው የተለየ መልካም ስራ እንስራና መልሰን ወደ ዱንያ እንመለስ ብለው አላህን ሲለምኑ አላህ የሚሰጣቸው መልስ ምንድን ነው? أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። አንድ የሚገሰጽ ሰው የሚገሰጽበትን ያህል እድሜ አላኖርናችሁም ወይ? ማስታወስ የፈለገ፣ ራሱን ማስተካከል የፈለገ ማስተካከል የሚችልበት እድሜን አልሰጠናችሁም ወይ ይላል። አስጠንቃቂዎችንም ልከንላችሁ ነበር ይላል። በቂ የእድሜ ክልል ሁሉም ሰው ይሰጠዋል። በተለይ እድሜው ከፍ ባለ ቁጥር አንድ ሰው ሑጃው በእሱ ላይ ይበልጥ የጸና ይሆናል። ማለትም አላህ ዘንድ እንደ ምክንያት የሚያቀርበው ነገር እየጠፋ ነው የሚሄደው። ولذلك جاء في الصحيح عند البخاري من حديث أبي هريرة أن النبي صلى الله عليه وآله وسلم قال: أعذر الله إلى امرئ أخر أجله حتى بلغه من العمر 60 سنة። አንድን ሰው የሚሞትበትን ጊዜ አላህ አቆይቶለት 60 ዓመት ካደረሰበት በቃ ምንም አይነት ተቀባይነት ያለው ዑዝር እንዳይኖረው አድርጎታል። ምንም አይነት ተቀባይነት ያለው ምክንያት አይኖረውም። ከ60 ዓመት በታች ከሆነ ተቀባይነት ያለው ምክንያት ሁሉ ይኖረዋል ማለት አይደለም። ግን አንድ ሰው እድሜው በረዘመ ቁጥር ወደ ሞት እየተጠጋ እንደሆነ የሚያስታውስበት ነገር ነው። አልፉደይል ብን ዒያድ አንድ ጊዜ የሆነ ሰውን አገኘና እድሜ ስንት ነው? كم أتى عليك አለ። قال 60 سنة፣ 60 ዓመት ሞልቶኛል አለ። قال أنت تسير إلى الله عز وجل منذ 60 سنة يوشك أن تبلغ፣ አንተ ለ60 ዓመታት ወደ አላህ እየተጓዝክ ነውና መድረሻህ የተቃረበ ይመስላል አለው። በዚህ ጊዜ ሰውየው ምን ባደርግ ትመክረኛለህ አለ። قال له أحسن فيما بقي يغفر لك ما مضى፣ የተቀረውን ህይወትህን አስተካክል፣ ወደ አላህ ተመለስ፣ ያለፈውን ሁሉ አላህ ሱብሓነሁ ወተዓላ ይምርልሃል። ካልሆነ ግን በተቃራኒ አንድ ሰው